የሥራ ዕድል የበርካታ ዜጎች ጥያቄ። ሥራ አጥነት ከኢትዮጵያ ግዙፍ ፈተናዎች አንዱ። ሰርቶ የመኖር ዕድል የማግኘት አንገብጋቢ ጥያቄ በኢትዮጵያ ያለ ልዩነት የምንጋራው ጉዳይ ነው። በዛሬው የኢቢኤስ አዲስ መንገዳችን ሰርቶ መኖር ፈልጎ የሚሰራ ያለማግኘትን ፈተና በወጣቶች መነጽር እንመለከታለን። ይህን ግዙፍ የአገር ፈተና መንግሥት ሊመልስ እየሄደባቸው ያሉ መንገዶችን እንቃኛለን። መንግሥታዊ ያልሆኑ ድርጅቶችን ሥራ የመፍጠር የተለየ መንገድ እንዲሁም የተፎካካሪ የፖለቲካ ፓርቲዎችን አማራጭ የፖሊሲ ሐሳብ እንጠይቃለን። የኢትዮጵያ ማዕከላዊ ስታቲስቲክስም ሆነ የሌሎች መንግሥታዊ ያልሆኑ የመረጃ ምንጮች የኢትዮጵያ የሥራ አጥነት ምጣኔ 20% እንደሚጠጋ ይጠቁማሉ። ከአጠቃላዩ የአገራችን ሕዝብ ቁጥር 40 በመቶን የሚይዙት ወጣቶች ላይ ደግሞ ችግሩ ጎልቶ ይስተዋላል። 25% የአገራችን ወጣቶች ሥራ በማጣት ይፈተናሉ። ዛሬ ከእነዚህ ወጣቶች መካከል ከአንዱ ጋር ቆይታ እናደርጋለን። ወጣቱ በ accounting ና ፋይናንስ የትምህርት ዘርፍ የተመረቀ ሲሆን የዕለት ጉርሱን ለማግኘት በተለያዩ ስፍራዎች እየተዘዋወረ የቀን ሥራ የሚሠራ ወጣት ነው።
ስሜ ታድሎ አስናቀው እባላለሁ። የተመረቅኩት ባለፈው 2011 ዓመተ ምህረት ነው። Accounting and finance department ነው የተመረቅኩት። አሁንም ያው ማስታወቂያ እያነበብኩ ነው ያገኛችሁኝ። ስራ በመፈለግ ላይ ነው ያለሁት። ከመጀመሪያም ጀምሮ እኔ ራሴ በራሴ ነው የተማርኩት። ራሴ በራሴ ተምሬ ተመርቄ ለእኔ በታች ያሉ እህት ወንድሞች ያለ እናት ያለ አባት ያሉ አሁን ላይ ማለት ነው ለእነሱ መድረስ ነው ነበር፣ ግን እየደረስኩላቸው አይደለም ያለው አይደለም ለእነሱ ልደርስላቸው ያሉበት ሁኔታ በጣም ከባድ ነው። አሁን የቤት ኪራይ ወጪ አለ፣ 1000 ምናምን ብር ነው የምንከፍለው። ከቀን ከቀን ምግብ አለ፣ የዕለት ጉርስ እሱን እያገኘን አለ። አሁን የቀን ስራ እንኳን እየጠፋብን ያለ እሱን እንትን እያለልን አይደለም። ሌላው ደግሞ የታክሲ ወጪ አለብን። ስራ ለማፈላለግ በከተማው በዚህ ለመመዝገብ የኮፒ የምን አለ እሱ ነው እየተሳካልን አይደለም። እንደ እኔ እንደ ራሴ እኔ ስራ ጥሞ በጣም ከባድ ነው። ለምን ባልተማርኩ የምልበት ቀን ሁሉ ደርሷል። በጣም ከባድ ነው። ሱስ ይጠመዳል፣ መጠጥ፣ ያልተለያየ ደባል ሱስ ብዙ ወጣት። ስለዚህ ይሄ ለምን እንደዚህ ይሆናል? ቤተሰብ ደግሞ ለማስተማር ያወጣው ወጪ ራሱ የሌላ ነው አይደለም። አሁን ላይ ደግሞ አሁን ተመልሰን የነሱ ሸክም እየሆነን ያለው ትውልዱ ቤተሰብ እኮ ያለውን ሀብት ንብረት ሽጦ አስተምሯል። አሁንም ደግሞ ተመልሰ ያሉ ትውልድ ተምሮ እነሱን የዛን ብድር መመለስ ሲገቡ ተመልሶ የማን ሆነ ለቤተሰብ ከኢኮኖሚ economically ብቻ ሳይሆን morally በጣም ስራ መፈለግ በጣም ውስብስብ ሆኖብኛል። እውነት ለመናገር በጣም ከባድ ነው። ብዙ ጥረት አድርጌያለሁ። Even እኔ የሚገርም ነገር እየተማርኩም ሌላ ስራ እየሰራሁ ነው ብዬ ነገር ያለው ክረምት ክረምት በረሃ እየሄድኩ ነው ራሴን ትልቅ ደረጃ ለማብቃት የሚጥረው። ጓደኞቼ እኔ ጋር የነበሩ ነበሩ። እነሱ ሌላ ደረጃ ደርሰዋል። እንዲያውም 10ኛ ክፍል ውጤት የቀረባቸው እኔ ሳልፍ ያኔ እነሱ ከፍቷቸው ነበር። አሁን ላይ ግን እኔ ከፍቶኛል። እነሱ ያሉበት በጣም ጥለውኝ ሄደዋል፣ ተተኩሰዋል። እና ምን ለማለት ፈልጌ ነው፣ አሁንም የቀን ስራ እየሰራሁ የትራንስፖርት፣ የታክሲ፣ የኮፒ የምን የምን እያወጣሁ ነው። አስራ ምናምን ዓመት ተምሬ እንዴት ዶሮ አርባ ትለኛለህ ወይም እንትን ትለኛለህ ብሎ ከመንግስት ሌላ እንትን የሚሉ ልጆ ጓደኞችም እንዳሉኝ አውቃለሁ። ገብቶሃል? ያንን ሳይንቅ ደግሞ መስራት የሚፈልግ አለ። ግን ማነቆ ምንድን ነው? መነሻው ነገር ነው። ዋናው ማነቆ ምን እንደው ይታወቃል። እኔ መንግስትን ስራ ከምፈልግ እንዲሁም የግል ስራ ብሰራ ይሻለኝ ነበር። ግን ዋናው ማነቆ አንድ ነገር አለ። ገብቶሃል? Financially መነሻ ካፒታል የለም። ተደራጅተን ተመዝግበን በምን መልኩ ነው መስራት የምትፈልጉ ተብሎ ገብቷል ስማችን። ግን እስካሁን ምንም ነገር የለም። መነሻ ነገር ቢኖረኝ እኔ እውነት ልንገር የተለያየ ስራ ሰርቼ ማደር እችላለሁ። ስራ ለመፍጠር ወይም የራሴን ስራ ለመስራት አልቸገርም። ግን እሳ ምነው ችግሩ መነሻው ነው። አሁንም ሁሌም የምልህ እሱ ነው። መነሻ ካፒታል የለኝም። በቃ እሱ ነው ከባዱ። አሁንም ውስብስብ ነው። ወደፊትም ምን እንደሚጠብቀኝ አላውቅም። አሁንም ታናሽ ወንድም ያለኝ ነው የተማረ ነው፣ 10ኛ ክፍል ነውና የሆነ የሆነ ቦታ አየሁትና ወንድም ተው ይቅርብ፣ ተማር፣ ተለወጥ፣ ይቅርብ፣ ሌላው ነገር በኋላ ታገኘዋለህ አልኩት። አአ መምከር ያለብኝ እኔ ነኝ አለኝ። ምክንያቱም አንተ ተምረህ የት ደረስክ እስኪ ንገረኝ፣ ይህችን ብቻ መልስልኝና አንተ ያልከውን ልስማህ አለኝ። ምንም መልስ የለኝም፣ የት ደርሼ ግን ይህ ነገር ላይ አንድ ቀን ሰው ሆናለሁ፣ እባክህ እንደዚህ እያልክ ደግሞ እኔን ሌላ ውስጥ አታስገባኝ ብዬ ለማስተዛዘን ነው የሞከርኩት። ማስታወቂያም ይኸው እያየው ነበር፣ ጋዜጣም እያየው ነው። በ department ኡ አይወጣም አይደለም ይወጣል፣ ግን የስራ ልምድ ይላል። የስራ ልምድ ደግሞ የለኝም እኔ ቆይቻለሁ። ሁሉም ለእኔ የሚሆን የለም። አሁንም እሄዳለሁ፣ ነገ እመጣለሁ። ያው ድንገት አንድ ቀን የኔ ቀን እስኪመጣ ድረስ አሁንም ተስፋ አልቆርጥም እፈልጋለሁ።
እንደተመለከትነው ልክ እንደ ዩኒቨርሲቲ ተመራቂው ስራ ፈላጊ በኢትዮጵያ በየዓመቱ 2 ሚሊዮን ስራ ፈላጊ ዜጎች ገበያውን ይቀላቀላሉ። የሀገሪቱ ምጣኔ ሀብት ማመንጨት የሚችለው የስራ ዕድል ግን 1 ሚሊዮን ያህል ለሚሆኑት ብቻ ነው። ቀሪዎቹ በስራ ዕድል እጦት ለመፈተን ይገደዳሉ። ለመሆኑ ይህን በርካታ ምጣኔ ሀብታዊ፣ ማህበራዊ፣ ስነ ልቦናዊና ፖለቲካዊ መልክ ያለው የአገር ፈተና ለመመለስ መንግስት ምን ሰርቶ ይሆን? ከከተሞች ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ እስከ ስራ ዕድል ፈጠራ ኮሚሽን መንግስት ችግሩን ለመቅረፍ ያቋቋማቸው ተቋማት ምን እየሰሩ ነው?
በየዓመቱ በአማካይ ከ1 ሚሊዮን በላይ የስራ እድል እንፈጥራለን። አሁን ለምሳሌ ያለፉትን 5 ዓመታት የሁለተኛውን እድገትና ትራንስፎርሜሽን እቅድ በምናይበት ጊዜ ከ8.2 ሚሊዮን በላይ ዜጎች የስራ እድል እንዲያገኙ ተደርጓል። ከ700 ሺህ በላይ አዳዲስ ኢንተርፕራይዞች ወይም ኩባንያዎችም እንዲቋቋሙ ተደርገዋል።
በስራ እድል ፈጠራ የምንላቸው ሶስት element ኦች አሉ። አንደኛ ስራ ፈላጊው ኃይል አለ፣ ስራ የሚፈልገው ኃይል አለ። ሁለተኛ ስራ የሚፈጥረው ኃይል አለ፣ ስራ የሚያቀርበው ማለት ነው፣ ኢኮኖሚው ቅድም እንዳልከው። ሶስተኛ ደግሞ እነዚህ ስራ ፈላጊዎችንም ስራ የሚፈጥሩ ለማገናኘት የሚያስችል የ linkage ስራም አለ። ስለዚህ እነዚህ ስራዎች በእነዚህ ተቋማት በተበታተነ መልኩ ነው የሚሰሩ። ስለዚህ እነዚህን የማቀናጀት ስራ ይሰራል።
መንግስትም ሆነ ለዚሁ ሲል ከዓመታት በፊት ያቋቋመው የከተሞች ስራ ዕድል ፈጠራ ኤጀንሲ አነስተኛ ኢንተርፕራይዞችን በማብዛት ላይ ትኩረት ያደረገ የስራ ዕድል ፈጠራ አካሄድ ሲከተል ቆይቷል። የተቋሙ መረጃዎችም ይህንኑ ያሳያሉ።
አንድ ሰው የራሱን ስራ በጥቃቅንና አነስተኛ ፈጥሮ ኩባንያ ሆኖ በሚቋቋምበት ጊዜ የካፒታል መጠኑ ይለያያል። የሚቀጥረው የሰው ኃይሉ ወይም አብሮ የሚደራጀው የሰው ኃይሉ ጥቂት ይሆናል እንጂ ስራ ይፈጥራል። እነዚያን ኢንተርፕራይዞች ባበዛን ቁጥር በኢትዮጵያ ውስጥ የግሉ ሴክተር ከሚፈጥረው በላይ የስራ እድል የሚፈጥረው የጥቃቅንና አነስተኛ ነው። አሁንም በሀገራችን ከግብርና ቀጥሎ ሰፊ የስራ እድል የሚፈጥረው የግሉ ሴክተር ሳይሆን የጥቃቅንና አነስተኛ ኢንተርፕራይዞች ልማት ነው ከግብርና ቀጥሎ። ይህ የሚሆንበት ምክንያት የግሉ ሴክተር ስላላደገ ነው።
ከተቋቋመ አንድ ዓመት ያስቆጠረው የስራ ዕድል ፈጠራ ኮሚሽን ደግሞ ከኢንተርፕራይዞች ልማት በላይ ሰፋ ባለ እይታ ችግሩን ለመፍታት እየሰራሁ ነው ይላል።
ሁሌ ኢትዮጵያ የምትከተለው የኢንተርፕራይዝ ልማት መሰረት ያደረገ የስራ እድል ፈጠራ አካሄድ ነው። ስለዚህ የስራ እድል ፈጠራ ከኢንተርፕራይዝ ልማት በተጨማሪ ሌሎችንም አካላት፣ ሌሎች ሴክተሮችን ማቀፍ አለበት ተብሎ የ10 ዓመት roadmap ና የ5 ዓመት strategy plan ተዘጋጅቷል። ይህን strategy plan መሰረት ተደርጎ አመታዊ እቅድ ተዘጋጅቷል። ስለዚህ እነዚህ ለውጦች ናቸው በወጣቱ ላይ ቅድም ባልካቸውም ላይ ሊካተቱ የሚችሉት።
በዚህ መልኩ እየሰሩ ያሉት ተቋማቱ ቀጣይ እቅዶቻቸውስ ምንድን ናቸው? በየቤታቸው ስራ በማጣት ጭንቀት ውስጥ ያሉ ወጣቶች ከእነርሱ ምን ይጠብቁ?
እስካሁን በየዓመቱ አንዳንድ ሚሊዮን አካባቢ ነው የምናስገባው። በሚቀጥለው የልማት እቅድ ከ1 ሚሊዮን በላይ ይዘን እስከ 7 ሚሊዮን የስራ እድል በ5 ዓመት ለማቋቋም ወይም ወደ ስራ እንዲገቡ ለማድረግ ጥረት እያደረግን ነው።
ስራ አጥነትን ጉዳይ ብለው ያጠኑ ባለሙያዎችና ተቋማት ለችግሩ አለመቀነስ የተለያዩ ምክንያቶችን ያስቀምጣሉ። በየዓመቱ ወደ ገበያው የሚቀላቀለው የሰው ኃይል መጠንና የአገሪቱ ምጣኔ ሀብት የመቀበል አቅም አለመመጣጠን፣ የራስን ስራ ለመጀመር እንዲሁም ኢንቨስት ለማድረግ የሚያጋጥሙ ተግዳሮቶች ተዳምረው ደግሞ ችግሩን አሁን ከደረሰበት አስከፊ ደረጃ እንዲደርስ እንዳደረጉት ይናገራሉ።
ስራ አጥነት በጣም ትልቅ ችግር ነው። ያው እኛ ሀገር ብቻ ሳይሆን ያው ሁሉም ዓለም የሚቸገርበት ነገር ነው። ግን እኔ የሚመስለኝ ምንድን ነው፣ personally ስራ አለ፣ እየተፈጠረ ነው። በእርግጥ ማለት ብዙ ስራዎች በመንግስትም በሌላውም ሴክተር እየተሰሩ ነው። ኢንቨስትመንቶች ወደዚህ እንዲመጡ እየተሳቡ ነው። ያ ማለት ኢንቨስትመንት ሲመጣ ስራ መቅጠር ይቻላል ማለት ነው። ነገር ግን I think ኢኮኖሚው እየፈጠረው ያለው የስራ መጠንና ወደ ስራ አለሙ ወደ ስራ ፈላጊ የሆኑት በተለይ እየተመረቁ የሚመጡት ተመጣጣኝ መልኩ በኩል እየሄዱ አይመስለኝም እውነት ለመናገር። ስለዚህ ያንን መፍታት የሚያስፈልግበት ደረጃ ላይ ያለ ነው ብዬ ነው የማስበው።
ስራ የሚፈልጉ በርካታ ወጣቶች እንዳሉ ሁሉ ለስራው ዓለም ብቁ የሚያደርጉ ክህሎቶችን ያሟሉ ወጣቶችን ፈልገው የሚያጡ ድርጅቶችም እንዳሉ ይነሳል።
እኛ የምናየው ምንድን ነው? Of course የሁለት side ም አለ። እኛም ጋር የሚመጡት ብዙ ጊዜ ቀጣሪ ድርጅቶች complain የሚያደርጉት ምንድን ነው? አዎ ብዙ ሰው አለ፣ ብዙ ስራ ፈላጊ አለ፣ ግን እኛ በምንፈልገው ስታንዳርድ የተማረ ወይም ደግሞ አቅም ያለው ሰው አናገኝም የሚል complaint አለ። በዚህ አቅጣጫ ደግሞ በስራ ፈላጊው ደግሞ ስራ የት እንዳለ አናውቅም ወይም ደግሞ በቂ ስራ የለም የሚል ብዙ complaint ኦች አሉ።
ወጣቶች ስራ የለም፣ ሰው ስራ የለም ይላል። ቢዝነስ ተቋማት ጋር የመንግስት ተቋማትን ጨምሮ ደግሞ ስትሄጂ ሰው የለም። በሚገርም ሁኔታ ሰው የለም። መቀጠር employable የሆነ skill ያለው የሰው ሀብት እጥረት አለ። ተቋማት በጣም ትልቁ ችግራቸው በአሁኑ ሰዓት ሰው ነው። ሰዎች ጋር ደግሞ ወጣቶች ጋር ደግሞ በምትሄጅበት ጊዜ ከፍተኛ ስራ አጥነት አለ። አሁን እዚህ ጋር ስትመጪ እንግዲህ የምትጠይቂው ምንድን ነው የተፈጠረው ችግር? ወደ ትምህርት ፖሊሲው ልትገቢ ነው። የትምህርት quality ጋር ልትመጪ ነው። ከዛ በኋላ ደግሞ quality ው ጋር ብቻ አይደለም፣ በ mass የምናስመርቃቸው ፕሮግራሞች ገበያ የላቸውም፣ ገበያው አይፈልጋቸውም። ስለሆነ ቁጭ ተብሎ መከለስ አለበት ማለት ነው። I think ይሄም ተጀምሯል።
ከዚህ ሁሉ ሌላ ግን ሁሉን ለስራ ዝግጁ የሆነ ዜጋ መንግስት መቅጠር እንደማይችልና ተገቢም እንዳልሆነ የሚናገሩም አልታጡም።
ለግለሰብ ሰው ስራ መንግስት አልሰጠኝም ብሎ ማሰብ እኔ እንደዛም ስላላደግኩ አስተሳሰቤም ፍልስፍናዬም እምነቴም አይፈቅድልኝም። እኔ የህይወቴ ባለቤት ራሴ ነኝ። ስለሆነ ይልቅስ መንግስት፣ የፖለቲካ ፓርቲዎች፣ ክልሎች ለወጣት የሚገቡትን የማያስፈልግ ተስፋ ማቆም ቢችሉ፣ ሰው የራሱ ህይወት ባለቤት እንደሆነ ቢያውቅ፣ ለአስተሳሰቡም ለንግግሩም ለድርጊቱም ተጠያቂ ሰው ነው። የህይወት ባለቤት መሆን።
በአንጻሩ መንግስት ብዙ የሥራ ዕድል ፈላጊዎችን መውሰድ የሚችል ምጣኔ ሀብት እንዲኖር ሁኔታዎችን ከማመቻቸት ባለፈ የራሳቸውን ሥራ ለመጀመር ለሚሹ ወጣቶች ፍትሐዊ የሥራ ቦታና የፋይናንስ አቅርቦት እንዲኖር ማድረግ አለበት ይላሉ።
ስራ መፍጠር more የ economic ጉዳይ ነው እንጂ more political ጋር የተያያዘ ነገር መሆን የለበትም ብዬ ነው የማስበው እኔ። ስለዚህ አንደኛ ሰዎች የራሳቸውን ቢዝነስ ወይም የራሳቸውን ሀሳብ ካላቸው ያንን ድጋፍ መስጠት ቢቻል፣ ለእነዚህ ሰዎች ቀረብ ተብሎ የ training ኦችን የፋይናንሶችን avail ማድረግ ቢቻል more effective ይሆናል ብዬ አስባለሁ።
ስለ ወጣቶች ፍትሐዊ የሥራ ቦታና የፋይናንስ አቅርቦት ካነሳን ዘንድ ጎላ ብለው ከሚታዩ በመንግስት ከሚተዳደሩ የብድርና ቁጠባ ተቋማት አንዱ ወደ ሆነው እንውሰዳችሁ። የአዲስ ብድርና ቁጠባ ተቋም ይሰኛል። በአዲስ አበባ ከተማ አስተዳደር ስር እንደሚተዳደር የሚነገርለት ይኸው ተቋም መንግስት ለወጣቶች ብድርን በመስጠትና በማመቻቸት የሥራ ፈጠራን ከሚያበረታባቸው ተግባራት አንዱ ነው። መንግስት እንደ አዲስ ብድርና ቁጠባ አይነት ተቋማትን በማደራጀት ከዓለም አቀፍ ለጋሾች የሚያገኘውን ጨምሮ ለወጣቶች የሥራ ፈጠራ በትንሽ ወለድ የሚያበድሩ ተቋማትን ገንብቷል። ለመሆኑ ምን ያህል ስኬታማ ሆነዋል?
አሁን በአብዛኛው እኛ የፋይናንስ አገልግሎት ለመስጠት የተቋቋመ ድርጅት ነው፣ ተቋም ነው። በከተማችን አምናም ብዙ እቅዶችን ይዘን የብድር እቅዶች፣ የቁጠባ እንዲሁም የኤምብርና የማይክሮ ኢንሹራንስ service ኦችን ይዘን በከተማችን ስንንቀሳቀስ ነበር። አምና ወደ 3.5 ቢሊዮን የሚሆን ለወጣቶቹ ብድር ለማቅረብ ተችሏል። ከእቅዱ አኳያ ሲታይ ወደ 86% performance ኣችን ያሳያል። 4 ቢሊዮን ለማበደር ነበር። ተዘዋዋሪ ፈንዱንም የወጣት ተዘዋዋሪ ፈንድ እና የመደበኛ ብድር የሚል አለ። በመደበኛ ብድር 2.2 ቢሊዮን ለማበደር አቅደን 2 ቢሊዮን ብድር መስጠት ተችሏል። ወደ 45,100 51 የሚሆኑ ወጣቶች ናቸው ተጠቃሚ የሆኑት። በተደራሽነት አኳያ ሲናይ ከ100% በላይ ነው ማለት ይቻላል። 44,000 የሚሆኑ ወጣቶችን ተጠቃሚ ለማድረግ ነበር ያቀድነው። ወደ 45,151 የሚሆኑ ወጣቶችን ተጠቃሚ ማድረግ ተችሏል። በሴቶችም ስናይ ወደ 47% የሚሆኑት የብድር ተጠቃሚዎች ሴቶች ናቸው። 53% የሚሆኑ ወንዶች ናቸው። በወጣት angle ስናይ ደግሞ ወደ 79% የሚሆኑ ወጣቶች ናቸው ተጠቃሚ የሆኑት ማለት ነው። ስለዚህ ዋና ትኩረቱ አዲስ ብድርና ቁጠባ ተቋም ወጣቶችን የፋይናንስ አገልግሎት ለመስጠት የተቋቋመ ድርጅት ስለሆነ ይሄንን basic ዓላማውን አድርጎ የሚንቀሳቀስ ተቋም ነው ማለት ነው።
በእስካሁኑ ቆይታችን ችግሩን ከባለቤቶቹ አንደበት ሰምተናል። መንግስት ችግሩን ለመቅረፍ የሄደባቸውን መንገዶችም ተመልክተናል። ቀጥለን የተፎካካሪ የፖለቲካ ፓርቲዎች ስራ አጥነትን ስለመቀነስ ብሎም ስለማጥፋት የሚሉንን እንሰማለን። ለመሆኑ ለስልጣን የሚፎካከሩ የፖለቲካ ፓርቲዎች ችግሩን እንዴት ይረዱታል? የስራ አጥነትን ችግር ከመታገያ አጀንዳዎቻቸው መካከል አካተውት ይሆን? የመንግስትንስ አካሄድ እንዴት ይመለከቱታል?
ስራ አጥነት በእኛ ፓርቲ አመለካከት ሀገራችን ውስጥ ካሉ የማክሮ ኢኮኖሚ ችግሮች ዋነኛ ተብሎ ፊት ረድፍ ከሚጠቀስ ነው። ግን ደግሞ ችግሩ ማክሮ ኢኮኖሚ ላይ ብቻ ሳይሆን በማህበራዊና ፖለቲካዊ ዘርፍም የሚዘልቅ አንድምታ ያለው ችግር ነው ብለን ነው የምናስበው።
ስራ አጥነት በተለይም የወጣቶች የስራ አጥነት ጉዳይ እንደዚሁ ማህበራዊ ጉዳይ ተብሎ የሚታይ ብቻ ሳይሆን ለሀገራችን የወደፊት ተስፋም ለሀገራችን ቀጣይነትም ሰላምና መረጋጋት ያለበት የሰለጠነ እና የዳበረ ዲሞክራሲ ለመገንባትም በቅድመ ሁኔታነት የሚቀርብ ጉዳይ ነው።
የመንግስትን አካሄድስ እንዴት ያዩታል?
መንግስት ከኮስሞቲክስ ወይም fake ከሆኑ የስራ ፈጠራዎች ወጥቶ ዜጎች የስራ መፍጠርን ኃላፊነት ከመንግስት ትከሻ ወርዶ በራሳቸው ያንን ኃላፊነት መውሰድ የሚያስችል፣ ከመንግስት ጥገኝነትም ወጥተው እና የአጭር ጊዜ የስራ ፈጠራ ወጥተው ዘላቂነት ባለው መንገድ ምርትና ምርታማነትን እሴትን ጨምረው በራሳቸው ቀጣሪ ኃይል፣ ዋና የኢኮኖሚ አንቀሳቃሽ ኃይል ሆነው እንዲወጡ የሚያስችል አይደለም ከሚል ነው።
በተለያየ ጊዜ በሚፈጠር የፖለቲካ ግፊት እና ደግሞ የፖለቲካ ጥቅምን ዓላማ አድርጎ ከማየት የተወሰኑ እንቅስቃሴዎች ይጀመራሉ። ግን ደግሞ በዘላቂነት የሚያስገኙት ውጤት በደንብ ታስቦበት ስላልሆነ የሚጀመሩት ማስገኘት የሚገባቸውን ወይም የሚጠበቅባቸውን ውጤት ሳያስገኙ ቀርተው ምን እንደደረሱም ሳናቅ አንዳንድ ጊዜ ይጠፋሉ።
በቆይታችን ሁለቱም ፓርቲዎች ከመተቸት ባሻገር እኛም የስራ አጥነት ፈተና ይታለፍበታል ብለን ያዘጋጀነው አማራጭ የፖሊሲ ሀሳብ አለን ብለውናል።
ወደ 45 የሚጠጉ የተለያዩ የፖሊሲ አማራጮችን በባለሙያዎች እያስቀረጽን ነው። ከዛ ውስጥ አንደኛው ስራ አጥነትን በሚመለከት የስራ ፈጠራ ፖሊሲ ብለን የጠራነው አንደኛው ፖሊሲያችን ነው። አሁን በመረቀቅ ሂደት ላይ ነው ያለው። ይህንን ፖሊሲ አባል የሆኑም ከአባል ውጭ የሆኑም ባለሙያዎች ናቸው እያጠኑትና እያረቀቁት ያሉት። የኢኮኖሚ ባለሙያዎች፣ የ entrepreneurship ወይም የስራ ፈጠራ ባለሙያዎች እንዲሁም ደግሞ የቴክኖሎጂና የ ICT ባለሙያዎች በጥምረት ሆነው ነው እያጠኑት ያሉት። አጠቃላይ ግቡ ኢትዮጵያ ውስጥ በምንም ምክንያት የስራ እድልን በማጣት ወይም ደግሞ opportunity ን በማጣት ምክንያት ሰው ስራ አጥቶ መቀመጥ የለበትም የሚል እና የስራ እድልን ለሁሉም እኩል በሆነና ፍትሐዊ በሆነ መልኩ ማቅረብ የሚችል እና በአጠቃላይ ደግሞ ማሳካት ያለበት ግብ ብለን ያስቀመጥነው በሚቀጥለው 10 ዓመት፣ እኛ ስልጣን ከያዝንበት በኋላ በሚቆጠር 10 ዓመት ውስጥ አሁን በይፋ የምናውቀውን 19% የስራ አጦች ቁጥር ወደ 7% ዝቅ ሊያደርግ የሚችል ፖሊሲ ነው እያረቀቅን ያለ ነው።
ስራ የመፍጠር ኃላፊነት ከባህላዊና ኋላ ቀር ከሚባለው አስተሳሰብ ወጥቶ ስራ የመፍጠር ኃላፊነት በዋናነትም ከመንግስት ትከሻ ወርዶ ወደ ህዝቡና ወደ ወጣቶች መሻገር አለበት ብለን እናምናለን። አብን ሊያመጣው የሚችለው ነገር አንደኛው መልካም አጋጣሚ እሱ ነው። የ digital transformation እና የ e-commerce የዲጂታል ኢኮኖሚን ቴክኖሎጂን በመጠቀም እያንዳንዱ ወጣት፣ በርካታ ወጣቶች አሉ፣ የሞባይል ስልኩን በመጠቀም simple ሞባይል ስልኩን በመጠቀም በርካታ ስራዎችን መስራት የሚያስችል አቅም መገንባት ይቻላል ብለን እናምናለን።
እንደተመለከታችሁት ሰርቶ የመኖር፣ ለራስና ለራስ ሰዎች ብሎም ለአገር የመትረፍ መሻት ብዙ ያልተነጋገርንበት ፈተናችን ነው። በዚህ መሰናዷችንም ከችግሩ እስከ ተወሰዱ እርምጃዎች፣ ከተወሰዱ እርምጃዎች እስከ አማራጭ ሐሳቦች ለመዳሰስ ሞክረናል። ዜጎች ግን አሁንም እንዲህ ይጠይቃሉ።
ከመንግስት የሚጠበቀው ተማሪዎች ወጥተው እንዴት ስራ መፍጠር እንዳለባቸው ትምህርት ቤቶች ውስጥ እነዛ ትምህርቶች ቢሰጡ በጣም የተሻለ ነው። ሌላው ውጪ ላይ ብዙ ተማሪ በተማረበት ስራ አያገኝም፣ ያልተማረበትን ስራ ነው የሚያገኘው። እና የዛ ምክንያቱ ደግሞ ስራ ፈጣሪዎች በዝምድና በተለያዩ መንገዶች ቦታው ላይ ያለው ሰው ያለ ቦታው ነው የተቀመጠው እና ትክክለኛው ሰው በትክክለኛው ቦታ እንዲቀመጥ ቢደረግ የተሻለ ይሆናል።
እኔ አሁን ልጄ ከ12 ዓመት ከስንት ዓመት በላይ ስራ የለውም። ስራ የሚገኘው በዘመድ ነው። ስራ የሚገኘው በወገን ነው። አሁን ልማቶች እየለሙ ናቸው። ብዙ ነገሮች እየተሰሩ ናቸው። በዛ በእንትን ውስጥ ስራ አጦችን ቢያስተካክል ቢያሳትፍ ጥሩ ነው ብዬ አስባለሁ።
ወገናዊነት ቀርቶ ትክክለኛ ስራ መሰራት አለ። ያ ካልተሰራ አሁንም ስራ ያጣው ተመዝግቦ ሌላው እያገኘ እሱ ሳያገኝ የሚቀርበት ሁኔታ አለ። እንደዛ አይነት ችግር አለ። ከታች ነው መስራት፣ ከላይ ብቻ አይደለም፣ ከስር ወርዶ መሰራት አለ።
Apprentice ሲወጡ apprentice የወጡበት እንደ ስራ ልምድ ብታሰብና ወይ ደግሞ እዛው መንግስት ከ company ዎቹ ጋር apprentice የወጡበት ቦታ ጋር አብሮ ተወያይቶ እነዛን ልጆች ወይ እንደ ስራ ልምድ በሰራው በአገዛቸው አቅም እንደዛ ብያዝላቸው እንደ ስራ ልምድ ጥሩ ነው ብዬ አስባለሁ።
ለተፎካካሪ ፓርቲ እነሱ ማድረግ ያለባቸው ሁሉም ሰው በቃ ለዚች አገር ማሰብ አለበት። ስራ ቢገኝ ማንኛውም ሰው ይሰራል ብዬ እገምታለሁ። ግን ስራ ባይገኝ ደግሞ ጭቅጭቅ ይበዛል፣ መንግስት ላይም ልነሳ ይችላል። አብዛኛው ተማሪዎች ለዛ እንደዛ ሊያደርጉ ይችላሉ ብዬ አስባለሁ። ግን በስራ busy ቢሆኑ፣ በትምህርት busy ቢሆኑ ማንኛውም ሰው በቃ ስራ ቢያገኝ ጥሩ ነው።
ማንኛውም ፓርቲ ሲደራጅ ለወጣቱ ስራ ላጣው ስራ ፈጥራለሁ ብሎ መደራጀት አለበት። ለራሴ ወገን ቆሜያለሁ ካለ እንደዛ ነው። አለበለዛ እንደዚህ ምርጫ ላይ ቢወጣ ምን ዋጋ አለው? ቲፎዞ ይመርጠዋል፣ ሌላው ሜዳ ይቀራል ማለት ነው።
ወጣት ተኮር መሆን አለበት። ወጣትን የሚሰማ መሆን አለበት። ወጣት ብዙ ጊዜ ፖለቲካ ውስጥ መግባት የሚፈልግ አይመስለኝም። ለስራም ለተለያዩ ነገሮች ምቹ ሁኔታ ብቻ ነው የሚፈልገው። ስለዚህ ወጣቱን ማዳመጥ፣ የሚፈልገውን ነገር ማድረግ፣ ያንን የሚያደርግ ፓርቲ ከመጣ የሚያልፍ ይመስለኛል።
የምርጫ ቅስቀሳ ሲደረግ የሆነ ቃል የምትገባው ነገር አለ። ያው ተፈጻሚነቱን አላውቅም። በእርግጥ ግን አሁን ያለው መንግስት ይሁን ሌላ የሚመጣውን ፓርቲ ቅድሚያ አሁን ሰላም ማረጋጋት ብቻ ብዙ አመት ትምህርት ላይ ያሳለፍክ ሰው ነህና እሱ ላይ በደንብ ቢሰሩ የስራ እድል ፈጠራው ላይ በጣም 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 በቃ እንደ ጥናት ተሰርቶ ራሱ ይሄ ነገር ምን መደረግ አለበት ብለው ቢያስቡበት ጥሩ ነው።
ፓርቲዎችም ቢሆኑ አገር ካለማች፣ አገር ጥሩ ደረጃ ካልደረሰች ማንን ይገዛሉ? ቢመረጡ እንኳን ማንን ይገዛሉ ማለት ነው። ስለዚህ ሁሉም ተባብሮ ይችን አገር እንድትለማና እንድታድግ፣ ስራ የሌለውን ስራ እንዲይዝ የሁላችንም ኢትዮጵያውያን ሁላችንም ጥረት ያስፈልጋል።
100 ሚሊዮን ይደርሳል ተብሎ ከሚገመተው የአገሪቱ ሕዝብ 70 ሚሊዮን ያህል ወጣት ነው። ኢትዮጵያ የወጣቶች አገር ብቻም አይደለችም። ከትናንት የተሻለ ሕይወት የመኖር ፍላጎት ያለው ወጣት አገር ነች። በመሆኑም ያለማቋረጥ ወጣቱን ማስተናገድ የሚያስችል የሥራ ዕድል መፈጠር አለበት። ይህን ማድረግ ካልተቻለ ግን የመኖር ትርጉም የጠፋው ተስፋ የቆረጠ ወጣት መብዛቱ አይቀሬ ነው። የዛሬው አዲስ መንገዳችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን በያላችሁበት ይድረስ። ሳምንት በሌላ የሁላችን በሆነ አበይት ርዕሰ ጉዳይ እንመለሳለን። እስከዚያው ሰላማችሁ ይብዛ።